الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وعملا وفقها في الدين. أما بعد، فحياكم الله وبياكم وجعل الفردوس مثواي ومثواكم. እንግዲህ ሳምንታዊ ደርሳችን በድጋሚ ተመልሶ መጥቷል በአላህ ፍቃድ። በዛሬው ደግሞ ደርሳችን የአላህ ፍቃዱ ከሆነ ሱረቱ ዘልዘላ ወይም ሱረት ኢዛ ዙልዚለቲ የምንመለከት ይሆናል ማለት ነው ኢንሻአላህ። እንደተለመደው ሱራውን ከማንበብ እንጀምራለን። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره. طيب، እንግዲህ ከማ ተዓወድና ይቺን ሱራ የተወሰኑ ከእሷ ጋር የተያያዙ ነገሮችን ስሞቿን፣ መክያ ናት ወይስ መደንያ ናት፣ ምንድነው ግቧ፣ በውስጧ ያሉትስ ዋና ዋና ርዕሶች ምንድናቸው የሚለውን ነገር እስኪ በተወሰነ መልኩ ለማየት እንሞክራለን ኢንሻአላህ። أسماء هذه السورة፣ እንግዲህ ከስሞቿ ውስጥ سميت هذه السورة بسورة الزلزلة፣ ሱረቱ ዘልዘላ ተብላ ተሰይማለች። وكذلك سميت أيضا بسورة إذا زلزلت፣ إذا زلزلت ተብሎ ስያሜ በዚህ መልኩ ተሰጥቷታል ማለት ነው። ስለዚህ ሱረቱ ዘልዘላ ወይም ሱረቱ ኢዛ ዙልዚለት ቅሩ ከተባላችሁ ያኒ ሁለቱም የተገኘ ነገር ስለሆነ እንዳትወዛገቡ ማለት ነው። طيب፣ بيان المكي والمدني ላይ ስንመጣ ይቺ ሱራ መክያ ነች ወይስ መደንያ ነች ወደሚለው ከመጣን ሱረቱ ዘልዘላ مختلف فيها፣ በዑለሞች መካከል ኺላፍ አለበት በዚህ ጉዳይ ላይ። ከፊሎቹ فقيل مكية መክያ ናት ብለዋል። وقيل كذلك مدنية መደንያ ናት ያሉም ዑለሞች አሉ። ولكن الخلاف في هذا لا يضر፣ ኺላፋቸው እዚህ ላይ ያን ያክል የሚጎዳን ነገር ስለሌለው አያስጨንቅም ማለት ነው። طيب፣ مقاصد السورة፣ የዚች ሱራ ግቦች ምንድን ናቸው ከተባለ من أهم مقاصد السورة፣ ከዚች ሱራ ዋና ዋና ከሚባሉት ግቦቿ ውስጥ إثبات البعث፣ إثبات البعث ማለት ከሞቱ በኋላ መቀስቀስ የሚባል ነገር መኖሩን ማጽደቅ። وما في يوم القيامة من أهوال። هنا فرقوا بين كلمة أحوال بالحاء وأهوال بالهاء. تمام። أهوال በሃ ከሆነ ጭንቀትና መከራ ማለት ነው። እሺ፣ ስለዚህ وما في يوم القيامة من أهوال ማለት በየውም አልቅያማ ውስጥ ያሉ ጭንቀቶችና መከራዎች ምን ምን እንደሆኑ እነዛን ነገሮች ማጽደቅ፣ ስለ እነዛ ነገሮች ማውራት ዋና ዋና ግቦቿ ውስጥ የሚጠቀሱ ነው። والجزاء على الأعمال፣ በስራዎቻችንም ላይ እንደዚሁ መመንዳት እንዳለ يوم القيامة من خير ኸይር ላይም ሆነ أو شر የሰራነው ስራ መጥፎም ሆነ በሁሉም ስራ ላይ መመንዳት የሚባል ነገርም እንዳለ ማጽደቅ ከዋና ግቦቿ ውስጥ ከሚጠቀሱት ነው ማለት ነው። وموضوعات السورة፣ ይቺ ሱራ ከምታካትታቸው ርዕሶቿ ውስጥ መመልከት ካለብን من أهم الموضوعات التي اشتملت عليها السورة፣ ይቺ ሱራ ከያዘቻቸው ዋና ዋና ከሚባሉ ርዕሶች ውስጥ አንደኛው ذكر يوم القيامة፣ የውም አልቅያማን መጥቀስ፣ وما اشتمل عليه من أهوال፣ يعني በውስጡም ያካተታቸውን ወይም የያዛቸውን የየውም አልቅያማ ጭንቀቶችና መከራዎችን ያነሳል። ሁለተኛ التأكيد على أن كل إنسان سيجازى على حسب عمله في الدنيا من خير أو شر።
የውመል ቂያማ እያንዳንዱ ሰው ዱንያ ላይ ያለ ኸይርም ሆነ ሸርም የሰራውን ስራ የውመል ቂያማ አላህ ዘንድ ምንዳውን እንደሚያገኘውም ይነሳል ማለት ነው በዚች ሱራ ውስጥ እንደ ርዕስ ተደርጎ። ጠይብ፣ አሁን በቀጥታ እንግዲህ ወደ ሱራዋ ወደ አንቀጾቹ እናልፋለን ማለት ነው። يقول الله عز وجل: إذا زلزلت الأرض زلزالها። አስታውስ ሙሐመድ ሆይ፣ إذا زلزلت الأرض أي إذا حركت الأرض ማለት ነው። إذا زلزلت በተንቀጠቀጠች ጊዜ፣ الأرض ምድር፣ زلزالها መንቀጥቀጧን በተንቀጠቀጠች ጊዜ አስታውስ። أي إذا حركت الأرض ምድር በምትንቀሳቀስበት ጊዜ ማለት ነው። يوم القيامة የውመል ቂያማ ወይም የትንሣኤ ቀን ሲደርስ፣ تحريكها الشديد በጣም ብርቱ የሆነን መንቀሳቀስን በምትንቀሳቀስበት ጊዜ፣ واضطربت በምትንቀጠቀጥበትም ጊዜ እንደዚሁ اضطرابها العظيم ከባድና ትልቅ የሆነ ታላቅ የሆነን መንቀጥቀጥን በምትንቀጠቀጥበት ጊዜ ያኔ አስታውስ። وأخرجت الأرض وأخرجت ባስወጣች ጊዜ፣ الأرض ምድር፣ أثقالها በውስጧ ያሉ ሙታኖችንም በምታወጣበት ጊዜ አስታውስ ይላል አላህ ስብሓነሁ ወተዓላ። وأخرجت الأرض أي وأخرجت الأرض ምድር ባስወጣች ጊዜ፣ ما في بطنها من الأموات በሆዷ ውስጥ የያዘቻቸውን ሙታኖችን በምታስወጣበት ጊዜ፣ فيبعثهم الله አላህ ስብሓነሁ ወተዓላ ይቀሰቅሳቸዋል፣ أحياء ህያዎች ሆነው ይቀሰቅሳቸዋል። ያኔ ሞተው በምድር ውስጥ ተደፍነው የነበሩ ሰዎች ያኔ ህይወታቸውን መልሶ አላህ ስብሓነሁ ወተዓላ ህያዎች አድርጎ ይቀሰቅሳቸዋል። للحساب ሊተሳሰባቸውና والجزاء እያንዳንዱ ደግሞ የሚገባውን ምንዳ ሊሰጠው፣ ለእያንዳንዱም የሚገባውን ምንዳ ሊሰጠው አላህ ስብሓነሁ ወተዓላ የቅያማ ቀን ሲደርስ ምድር ትንቀጠቀጣለች፣ በውስጧ የያዘቻቸውን ሙታኖችንም ታስወጣለች። አላህም ስብሓነሁ ወተዓላ ሩሓቸውን መልሶላቸው ህያዎች አድርጎ ይቀሰቅሳቸዋል። ሁሉንም ሰው ይተሳሰበዋል አላህ ስብሓነሁ ወተዓላ። ያዕኒ ከማ ቃል አላህ ዐዘ ወጀል ማ ሊሃዘ ልኪታብ እንዳሉት ማለት ነው። ላ ዩጋዲሩ ሰጊረተን ወላ ከቢራ፣ ትንሽ የምትባል ነገር ብናኝ የትንጥዬዋ ጉንዳን ትንጥዬ ትንጥዬ ጉንዳን እንኳን ሚዛን የምትመዝን ያክል ስራ እንኳን ያኔ አትተውም። ሱብሓነላህ፣ ማይተሳሰበን አይነት ስራ አይኖርም አላህ ስብሓነሁ ወተዓላ የውመል ቂያማ። ኢላ አነ አልሒሳብ ሃዛ የንቀሲም ኢላ ቅስመይን፣ ሁናክ ሒሳብ ዐርድ ወሁናከ ሒሳብ ኒቃሽ። ደጋግ ሰዎች መልካም ሰዎች አላህ ይተሳሰባቸዋል ያኔ። ያኒ የሚተሳሰባቸው ግን من باب عرض أعمالهم ስራዎቻቸውን ያኔ የማቅረብ እንጂ ሙናቀሻ የማድረግ ምናምን አይሆንም ሳሊሖችን ማለት ነው። እነዚህኞቹ ግን መጥፎዎቹ ሰዎች የሚተሳሰባቸው የመተሳሰብ አይነት ሒሳብ ሙናቀሻ ነው የሚሆነው ማለት ነው። እያንዳንዷን ነገር ሙናቀሻ ያደርጋቸዋል። ይሄን እንደዚህ እንዴት እንደምን አረክ፣ እንደዚህ ለምን አደረክ፣ ሁሉም ነገር ይተሳሰባቸዋል አላህ ስብሓነሁ ወተዓላ። الله المستعان። على كل حال وأخرجت الأرض ما في بطنها من الأموات فيبعثهم الله أحياء للحساب والجزاء። ከዛ በኋላ ያኔ ታዳ ምድር እንደዚህ በምትንቀጠቀጥበት ጊዜ በጣም ኃይለኛ የሆነን መንቀጠቀጥ በምትንቀጠቀጥበት ጊዜ በጣም ኃይለኛ የሆነን መንቀሳቀስ ስትንቀሳቀስ በውስጧ ያሉትን ሙታኖች ሁላ ስታስወጣ ሰዎች የዛን ጊዜ ይደነግጣሉ። በጣም ይደነግጡና ወቃለ ልኢንሳኑ ማ ለሃ፣ ሰዎችም ይላሉ ወይም የሰው ልጅም ይላል የዛን ጊዜ ማለሃ፣ ምድር ምን ነካት? ምን ሆነች? ለምንድን ነው እንደዚህ የምትንቀጠቀጠው? ለምንድን ነው እንደዚህ የምትሆነው? ብለው በጣም ይገረማሉ፣ ይደነግጣሉ ማለት ነው። ወየቁሉ ልኢንሳኑ ሒነኢዝን፣ ያኔ የሰው ልጅ ይላል አዩ ሸይእን ዐረض ልልአርድ፣ ለዚች ለምድር ምንድን ነው የተከሰተባት ነገር? ምንድን ነው የተፈጠረው ነገር? ምን አጋጠማት? ወማ ለዚ ሐደስ፣ ምን ተከሰተ? ወማ ሸእኑሃ፣ ምንድን ነው ነገሯ ይቺ ምድር እንደዚህ የምትንቀጠቀጠው ብለው የሰው ልጆች የዛን ጊዜ ይደነግጣሉ፣ እንዲህ ሲሉ ይጠያየቃሉ ማለት ነው። የውመኢዝን ያኔ ታዳ ቱሐዲሱ ይቺ ምድር ትናገራለች፣ አኽባረሃ ዜናዎቿን ትናገራለች።
ሰዎች በእሷ ላይ ያሉ በዱንያ ላይ ሲሰሩ የነበሩትን ስራ ሁሉ ትናገራለች። መጥፎ ሲሰራባት የነበረውን በእሷ ላይ ሆዷ ላይ ተቀምጦ፣ እሷ ላይ ተቀምጦ፣ እሷ ላይ እየኖረ፣ እሷ ላይ እየተራመደ፣ እሷ ላይ እየተንቀሳቀሰ፣ እሷ ላይ የፈለገውን ነገር እየሰራ ሲኖር የነበረው ሁሉ፣ መጥፎ የሰራውን ሁሉ እንዲህ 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 ሲያደርግብኝ ነበር እገሌ፣ እገሌ ደግሞ እንዲህ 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 አይነት ኸይር ነገር ሲሰራ ነበር እኔ ላይ እያለች የዛን ጊዜ ዜናዎቿን ትናገራለች ይቺ ምድር። أي في ذلك اليوم በዛ ቀን تتكلم الأرض ምድር ትናገራለች፣ بما فعل الناس ሰዎች በሰሩት ስራ፣ على ظهرها በእሷ ወገብ ላይ፣ من خير ከመልካምም ይሁን፣ أو شر ከመጥፎም ይሁን፣ فتشهد عليهم በእነርሱ ላይ ትመሰክራለች፣ بأعمالهم በስራዎቻቸው፣ በሰሩት ስራ ምክንያት ትመሰክርባቸዋለች። መጥፎ ለሰሩት፣ ኸይር ለሰሩት ደግሞ ትመሰክርላቸዋለች ማለት ነው። አላህ ስብሓነሁ ወተዓላ ከነሱ ያደርገን። بأن ربك أوحى لها፣ بأن ربك ጌታህም أوحى لها ለእሷ በወሕይ አማካኝነት እንድትናገር ስላደረጋት ነው የዛን ጊዜም የምትናገረው ማለት ነው። ተማም። ምድር የዛን ጊዜ እያንዳንዱ የተሰራውን ስራ የምትናገረው በእሷ ወገብ ላይ ኸይርም ሆነ መጥፎም ሆነ የሰሩ ሰዎች እንዲህ እንዲህ ሰርተውብኛል እኔ ላይ ያለች ስትናገር የምትናገረው አላህ ስብሓነሁ ወተዓላ ወሕይ ለእሷ በማውረዱ፣ ያኒ በወሕይ አማካኝነት እንድትናገር በማድረጉና በመፍቀዱ ነው። አላህ ሲፈቅድላት ነው የምትናገረው ያኔ። ያለሱ ፍቃድ ምንም የሚሆን ነገር አይኖርምና ማለት ነው። ለዛ ነው ቢአነ ረበከ አውሓ ለሃ፣ አላህ ስብሓነሁ ወተዓላ ለእሷ ወሕይ በመላኩ ወይም በወሕይ አማካኝነት ነው የምትናገረው የዛን ጊዜ ማለቱ ነው። أي تحدث الأرض أخبارها ምድር የዛን ጊዜ ዜናዎቿን ትናገራለች፣ ያሉትን ነገሮች በሙሉ፣ بسبب وحي الله إليها በአላህ ወሕይ አማካኝነት ማለት ነው። وإذنه لها بذلك በዚህም ደግሞ አላህ ስብሓነሁ ወተዓላ ሲፈቅድላትና በመፍቀዱ ምክንያት ነው የምትናገረው። ተማም። የውመኢዝን የዛን ቀን ታዳ የስዱሩ ናስ ሰዎች አሽታተን ይመለሳሉ። አሽታተን ማለት የተበታተኑ ሆነው፣ የተለያዩ ሆነው፣ ሊዩረው አዕማለሁም የሰሩትን ስራ እንዲመለከቱና እንዲያዩ ማለት ነው። እንዲያዩ ሊደረጉ ከሒሳብ ቦታ አላህ ስብሓነሁ ወተዓላ እንግዲህ ሒሳብ ካደረጋቸው በኋላ እያንዳንዱ ሰው የጀነት የሆነው ወደ ጀነት፣ የጀሃነም የሆነው ወደ ጀሃነም። እንግዲህ አላህ ይጠብቀን ሁላችንንም ከዚህ። ሰዎች የተለያዩ የተበታተኑ ይሆናሉ። የዛን ጊዜ የተበታተኑ የተለያዩ ሆነው ይመለሳሉ። ለምን? ስራዎቻቸውን ሊመለከቱ ማለት ነው። في ذلك اليوم በዛ ቀን ينصرف الناس ሰዎች ይጓዛሉ ወይም ይሄዳሉ عن موقف الحساب فرقا كثيرة በጣም ብዙ ፊርቃዎች ብዙ ግሩፖች ሆነው የተፈራረቁ የተለያዩ ሆነው ይሄዳሉ። ليرى كل واحد منهم ከነሱ እያንዳንዱ ሰው እንዲመለከት عمله الذي عمل የሰራውን ስራ በዱንያ ላይ ያለ እንዲመለከት፣ وجزاءه عليه በሱም ላይ ምንዳውን እንዲመለከት፣ من الثواب في الجنة أو العقاب في النار የጀነትም ከሆነ የጀነት ምንዳውን እንዲመለከት፣ የጀሃነምም ከሆነ የጀሃነምን የቅጣቱን ምንዳ እንዲመለከት ይሄዳሉ። የዛን ጊዜ የተለያዩ ቡድኖች ወይም ግሩፖች የሆኑ ከሒሳብ መውቅፍ ይሄ እንትን ይላሉ፣ ይመለሳሉ። بهذه الطريقة ማለት ነው። طيب فمن يعمل ይላል አላህ ስብሓነሁ ወተዓላ አስከትሎ فمن يعمل مثقال ذرة خيرا يره። فمن يعمل የሚሰራ ሰው مثقال ذرة የብናኝ ታክል ወይም ደግሞ የትንሽዬ ጉንዳን ሚዛን ታክል ማለት ነው። ትንሽዬ ጉንዳን ሚዛን ታክል እንኳን خيرا ኸይር ስራ የሰራ يره يوم القيامة ይመለከተዋል፣ አይቀርም። ያ የሰራው ኸይር ስራ ይመጣለታል። أي فمن يعمل في الدنيا خيرا ዱንያ ላይ ያለ ኸይር ነገር የሰራ ወይም የሚሰራ ሰው ولو كان بمقدار وزن ذرة የብናኝ ታክል እንኳን ሚዛን ያላት ብትሆንም ይቺ ኸይር ስራ፣ فإنه ይህ ሰው سيراه ይመለከተዋል፣ ويجد ثوابه ምንዳውንም ያገኛል፣ في الآخرة يوم القيامة ማለት ነው። አላህ سبحانه وتعالى እያንዳንዷን ነገር ተመዝግቦ እንዲቀመጥልን ያደርጋል ማለት ነው። ስለዚህ ኸይር ነገር ትንሽ ነው ተብሎ አይናቅም ማለት ነው። እነዛ የሰራችኋቸው ኸይር ስራዎች በሙሉ يوم القيامة አላህ ዘንድ ይመጣሉ፣ ምንዳቸውንም የምንመለከት ይሆናል ማለት ነው። كذلك يعني والعكس صحيح፣ መጥፎም ስራ ትንሽ ነው ተብሎ አይናቅም። ምክንያቱም እነዛ መጥፎ ስራዎች የፈለገ ትንሽ ቢሆኑ የሰው ልጅ መጥፎ ስራ ትንሽ ነው እያለ በሰራ ቁጥር ይሄም ትንሽ ነው፣ ይሄም ትንሽ ነው፣ ይሄም ትንሽ ነው እያለ መጥፎ ነገርን ባበዛ ቁጥር እነዛ ትንሽ የሆኑ መጥፎ ነገሮች ተደራርበው ተራራ አክለው ሊመጡለት ይችላሉ يوم القيامة والعياذ بالله። ومن يعمل አለ አላህ አስከትሎ የሚሰራ ሰው مثقال ذرة አሁንም የብናኝ ታክል ወይም ትንጥዬ ጉንዳን ሚዛን ያለው ያክል እንኳን ስራ ቢሰራ شرا ከመጥፎ በኩል ማለት ነው፣ መጥፎን ስራ يره የፈለገ ትንሽዬ እንኳን መጥፎ ስራ ቢሆንም የሰራው يوم القيامة ግን ይህ ሰው ይመለከተዋል። ومن يعمل في الدنيا شرا በዱንያ ላይ መጥፎን ነገር የሰራ ولو كان بمقدار وزن ذرة የብናኝ ታክል እንኳን ሚዛን ያላት መጥፎ ስራን ብትሆን فإنه سيراه ይመለከተዋል يوم القيامة ويجد جزاءه في الآخرة ምንዳውንም ያኔ يوم القيامة ያገኘዋል። እንዲሁ የሚተውና የሚታለፍ እንዳይመስለው ይለናል አላህ سبحانه وتعالى። በዚህ መልኩ እንግዲህ ይችን ሱራ አላህ በወፈቀን መልኩ በተወሰነ ከላይ ገረፍ ገረፍ አድርገን መልእክቷን ለማየት ሞክረናል። የሚቀጥለው ሱራ ሱረት አልበይነ ረጅም ሱራ ስለሚሆን ለሚቀጥለው ሳምንት እናስቆየዋለን ኢንሻአላህ። ያው ስለማይበቃን አሁን ብንጀምረውም ሰዓቱም ሄዷል፣ መግሪብም ስለደረሰ ሱራውም ረጅም ነው። ኢንሻአላህ በሚቀጥለው ጊዜ ሙሉውን እሱን የምንመለከት ይሆናል ማለት ነው በአላህ ፍቃድ። ለዛሬ እዚህ ላይ ያበቃን። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። سبحانك اللهم ربنا وبحمدك نشهد أن لا إله إلا أنت نستغفرك ونتوب إليك.